ሰላም ጤና ይስጥልኝ። Umbilical granuloma ከዚህ በፊት የሰራሁት picture ኡ ላይ እንደምታዩት ህጻናቶች እምብርታቸው ከወደቀ በኋላ ብዙ ጊዜ ቀይ የምትመስል እንደዚህ ህብረ ህዋስ አንዳንዴ እብጥ ብላ የምትቀር አለች። እምብርት እብጠት ማበጥ umbilical granuloma ይባላል። ብዙ ጊዜ በህፃኑ እምብርት ወይ ደግሞ የሆድ አዝረት ላይ ሊፈጠር የሚችል እርጥብ ቀይ ህብረ ህዋስ ናት። Tissue ነገር ናት። ቀይ ስጋ የምትመስል ህብረ ህዋስ ናት። እምብርት ከደረቀና ከወደቀ በኋላ ከጥቂት የመጀመሪያዎቹ ሳምንታት በኋላ እንደዚህ አይነት ነገር ይታያል። አብዛኛዎቹ ልጆች ላይ፣ ሁሉም ልጆች የላቸውም። ነገር ግን አልፎ አልፎ አንዳንድ ልጆች ላይ የምትታይ ናት። በምን ምክንያት እንደሚመጣ እርግጠኛ የሆነ ማረጋገጫ ጥናትም ሆነ በምን ምክንያት በዚህ ምክንያት ይከሰታል መናገር አይቻልም። አሁን ባለው ጥናት መሰረት አንድ ህፃን ከሚያገኘው የእንክብካቤ ጥራት ወይ ደግሞ ከማንኛውም ሌላ የጤና ሁኔታ ጋር ምንም የሚዛመድ ነገር ወይ ደግሞ የሚገናኝ ነገር አይደለም። አንድ ልጅ የእንክብካቤ ጉድለት ካለ ወይ ደግሞ ሌላ ጤና ችግር ካለ ተብሎ ብዙ ቤተሰብ ሊጨነቅ ይችላል። ይሄ በፍጹም ምንም ሌላ የማይገናኝ ነገር ነው። እንክብካቤ ከጎደለ የሚመጣ ነገር አይደለም። እንዲሁም ደግሞ የሚያመላክተው የጤና ችግር underlying illness ማንኛውም የጤና ችግር ጋር የሚገናኝ ነገር አይደለም። ሆኖም እምብርት እስኪወድቅ ለረዘም ያለ ጊዜ መጀመሪያዎቹ አካባቢ ሳይወድቅ ረዘም ያለ ጊዜ ከወሰደ እንደዚህ አይነት ቀይ ስጋ umbilical granuloma የመፈጠር chance ኡ ከፍተኛ ነው። ማለትም ብዙ ጊዜ አብዛኛዎቹ 14 ቀን ወይ ደግሞ 2 ሳምንታት በኋላ እስከ 2 ሳምንት ይወድቅላቸዋል። ነገር ግን ከዛ ረዘም ያለ እስከ 21 ቀን እስከ አንድ ወር የሚቆይ እምብርት ከሆነ ወደፊት እቺ ቀይ ስጋ የምትከሰት አመላካች ነገር ተብሎ ይታሰባል። ሕክምና አማራጮቹ ወዲያውኑ ልክ እንዳያችሁት ጤና ባለሙያ ክትትል ማድረግ ያስፈልጋል። ቦታ ላይ ኢንፌክሽን እንዳይኖረው፣ ከዛ ውጭ ሌላ ነገር የለውም። ነገር ግን ያለ ሕክምና አብዛኛዎቹ ተቆርጦ ራሳቸው ሊወድቁ ይችላሉ፣ ያለ ምንም ሕክምና አብዛኛው። ይሄ ራሱ ያለ ሕክምና ካልወደቀ ደግሞ ሌላ አማራጭ topically እንደ ክሬም እንደ pencil የሚቀባ silver nitrate pencil የሚባል አለ። ለዚሁ የተሰራው ብዙ ጊዜ እንጠቀማለን። በቀላሉ ለልጆች ያለምንም ችግር በጥንቃቄ ቦታ ላይ ሲደረግ፣ በሐኪም ትዕዛዝ ሲደረግ በቀላሉ ይወድቅላቸዋል። አብዛኛው ጊዜ በዚህ ሕክምና በተጨማሪ ቦታው ላይ ኢንፌክሽን እንዳይኖራቸው ዲያፐሩ ቦታውን መንካት አያስፈልግም። መንካት ኢንፌክሽን እንዳይፈጥርበት ከዲያፐሩ ወደ ታች መደረግ አለበት፣ picture ኡ ላይ እንደምታዩት። ሌላኛ ደግሞ ዲያፐሩን ከእምብርት በታች ስታደርጉ ሻወርም ዲያፐሩን ቶሎ ቶሎ መለዋወጥ፣ ሻወር ስታደርጉላቸው sponge bath የሚባለው ስፖንጅ ተጠቅማችሁ ትንሽ ፎጣ ተጠቅማችሁ ሻወር ብታደርጉላቸው ቦታ ላይ ብዙ እርጥብ እንዳይገባ ማለት ነው። ከዛ ውጪ ምንም የሚያደርጋቸው ነገር የለም። አብዛኛው ጊዜ ክትትል ነው የሚያስፈልገው። አብዛኛዎቹ ራሳቸው ይወድቃሉ። ካልወደቀ ግን በቀላሉ በ silver nitrate የሚወድቅ umbilical granuloma ብዙ ሰዎች ብዙ ልጆች ላይ የሚታይ ነገር ነው። አልፎ አልፎ ቦታው ላይ ኢንፌክሽን መግል በተለያየ ምክንያት ሊኖረው ይችላል። ይሄ ደግሞ በቀላሉ የሚታከም ሐኪም ጋር ብትወስዱ ይመከራል። አመሰግናለሁ።